بسم الله الرحمن الرحيم. الحمد لله الذي أنزل على عبده الكتاب ولم يجعل له عوجا، والصلاة والسلام على النبي الأمين محمد بن عبد الله وعلى آله وصحبه ومن اتبع هداه واستنى بسنته إلى يوم لقاء الله تبارك وتعالى. أما بعد، ውድ ኢማን ወንድም እህቶቼ፣ አባት እናቶቼ፣ እነሆ ዛሬ ደግሞ የምንመለከተው ከረመዳን ትምህርቶች መካከል ስለ ፈድሉ ቲላወት ልቁርአን ወአንዋዒሃ የሚል ይሆናል። ቁርአንን ማንበብ ያለው ትሩፋትና የቁርአን ንባብ የሚባለው ምን አይነቶች ናቸው የሚሉትን ኢንሻአላህ የምንቃኝበት፣ የምንተዋወስና የምንማማርበት ክፍል ይሆናል ዛሬ ቢኢዝኒላህ። ውድ ወንድም እህቶቼ፣ አባት እናቶቼ፣ አላህ ስብሓነሁ ወተዓላ በተከበረው ቃሉ እንዲህ ይላል፦ إن الذين يتلون كتاب الله وأقاموا الصلاة وأنفقوا مما رزقناهم سرا وعلانية يرجون تجارة لن تبور ليوفيهم أجورهم ويزيدهم من فضله إنه غفور شكور። አላህ ዐዘ ወጀል ምን ይላል በተከበረ አንቀጹ? إن الذين يتلون كتاب الله፣ እነዛ የአላህን ስብሓነሁ ወተዓላ ኪታብ ቁርአንን የሚያነቡ በተግባርም የሚከተሉ፣ وأقاموا الصلاة፣ ሰላትንም ጠንቅቀው በአግባቡ የሚሰግዱ፣ وأنفقوا مما رزقناهم፣ እኛ ከሰጠናቸው ወጪ ያደረጉ ሰዎች፣ سرا وعلانية፣ በይፋም ይሁን በድብቅ፣ በድብቅም ይሁን በይፋ እኛ ከሰጠናቸው የሰጡ ሰዎች፣ يرجون تجارة لن تبور፣ የማትከስርን፣ የማታልቅን፣ የማትነጥፍን ቲጃራ ንግድ ይፈልጋሉ ይላል አላህ ዐዘ ወጀል። የማይከስር ንግድ፣ የማያልቅ ንግድ፣ የማይነጥፍ ንግድን ከአላህ ስብሓነሁ ወተዓላ ጋር መነገድ ይፈልጋሉ። ትርፋማ የሆነ ንግድ፣ ኪሳራ የሌለውን ንግድ ይፈልጋሉ። ይህንም የሚያደርጉት ሊወፊየሁም ኡጁረሁም፣ ምንዳቸውን አሟልቶ እንዲሰጣቸውና ወየዚደሁም ሚን ፈድሊህ፣ ከትሩፋቱም ይጨምርላቸው ዘንድ ነው። አላህም ደግሞ እኮ ኢነሁ ገፉሩን ሸኩር፣ ወንጀላቸውን መሃሪ ሰራዢ፣ ወንጀላቸውን የሚደብቅላቸው የሚሸፍንና ይቅር ባይ ጌታ ነው። ሸኩር፣ ተግባራቸውን አልቆ በጥልቀት በልቅና አመስጋኝ የሆነ ጌታ ነው ይላል። የአላህ ስብሓነሁ ወተዓላ ኪታብ ማንበብ የሚባለው ሁለት አይነት ነው። አንደኛው ቲላወቱን ሑክምያ የሚባል፣ ቲላወቱን ሑክምያ፣ ቲላወቱን ለፍዝያ የምንለው አለ። ቲላዋ ሑክምያ ማለት ምንድን ነው? አንድ ሰው በትክክል የአላህን ስብሓነሁ ወተዓላ ኪታብ አንብቧል፣ ቁርአኑን አንብቧል፣ ተከትሏል የሚባለው ምን አይነት ነው ከተባለ ይህ ውሳኔያዊ ብይናዊ ወይም እውነተኛ የሆነ የቁርአን ተከታይ መሆን ማለት ነው ይላል። ይሄኛው ተስዲቁ አኽባሪሂ፣ ቁርአን ውስጥ የተነገሩ ዜናዎች አሉ፣ መልእክቶች አሉ። እነዛን ልክ ነው ብሎ ማመን የግድ ነው። ወተንፊዙ አሕካሚሂ፣ የሸሪዓን መመሪያዎችን ይዟል። እንድንፈጽመው እንድንተገበረው የታዘዝናቸው ህግጋቶችና መመሪያዎች አሉ። እነዚህን ተግባራዊ ማድረግ ቁርአንን ከማንበብ ይቆጠራል። ቢፍዕሊ አዋሚሪሂ ወጅቲናቢ ነዋሂህ፣ ትእዛዛቱን በማክበር ክልከላዎችን በመራቅ ነው። ኢንሻአላህ ይህን በተመለከተ ቀጣይ ሌሎች ክፍሎች ላይ የምንመለከተው ይሆናል። ቁርአንን በተግባር መከተል፣ ቁርአንን ተግባራዊ ትርጉም መፍጠር፣ ቁርአንን በተግባር ላይ ማዋል የሚለውን በተመለከተ ኢንሻአላህ በስፋት እናያለን። እዚህኛው ክፍል ግን ቲላዋ ለፍዝያ፣ ቃላዊ ንባብን እንመልከት። በቃል ቁርአንን ማንበብ የሚለውን እንመልከት። ይሄ ቁርአን ነው፣ ቅራአቱሁ ማለት ነው ይላል። ወቀድ ጃአት النصوص الكثيرة في فضلها፣ ቁርአንን ማንበብ ያለው ትሩፋትን የሚመለከቱ በርካታ ማስረጃዎች መጥተዋል። ቁርአንን ሙሉ በተመለከተ ወይም የተወሰኑ ሱራዎችን ወይም የተወሰኑ አንቀጾችና አያዎችን ብቻ በተመለከተ የመጡ ማስረጃዎች በርካታ ናቸው። ቡኻሪና ሙስሊም የዘገቡት ሐዲስ ላይ ዑስማን ብን ዓፋን ረዲየላሁ ዐንሁ ወአርዳህ ምን ይላል? የአላህ መልእክተኛ ሰለላሁ ዐለይሂ ወአሊሂ ወሰለም እንዲህ ብለዋል፦ ኸይሩኩም መን ተዓለመ አልቁርአነ ወዐለመህ፣ ከሁላችሁም በላጫችሁ ቁርአንን ተምሮ ያስተማረ ነው አሉ ነቢ ዓለይሂ ሰላቱ ወሰላም። ኢዘን ከአስተማሪዎች ሁሉ ምርጥ አስተማሪዎች፣ ከመምህራን ሁሉ ምርጦች እነማን ናቸው? ቁርአንን የሚያስተምሩ ሰዎች ናቸው። ምክንያቱም ነቢያችን ዓለይሂ ሰላቱ ወሰላም ከሁላችሁ ከአማኞች በላጩ አስተማሪ ነው ብለዋልና ቁርአንን ተምሮ ያስተማረ ሰው ነው ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። አሁንም ቡኻሪና ሙስሊም የዘገቡት ሐዲስ እናታችን ዓኢሻ ረዲየላሁ ዐንሃ ወአርዳሃ የአላህ መልእክተኛ እንዲህ ማለታቸውን ትነግረናለች። አልማሂሩ ቢልቁርአን፣ ቁርአንን አሳምሮ የሚያነብ፣ አሕካሙን ጠብቆ አነባቡ ስልቱን አሳምሮ ተግባር በተግባርም በትክክል የተረጎመ፣ በቁርአን ጮሌ ቀልጣፋ ጥሩ የሆነ፣ መዐ ሰፈራ አልኪራሚ አልበረራ፣ እነዛ ከተከበሩ መልካም በጎ ሰሪዎች መላኢካዎች ጋር ነው የሚሆነው አሉ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። ثم قال والذي يقرأ القرآن ቁርአንን እያነበበ ወየተተዕተዑ ፊህ የሚንተባተብ እያቃተው እየተኮላተፈ ምላሱን እየያዘው ፊደል ማውጣት እየታገለ እየሞከረ ጥረት እያደረገ የሚያነብ ወሁወ ዐለይሂ ሻቁን ከብዶት እያለ ይህን የሚያደርግ ሁለት አጅር ለሁ አጅራን፣ የንባቡ አጅር የትግሉ አጅር። ኢነላህ ላ ዩዲዑ አጅረ መን አሕሰነ ዐመላ፣ ስራውን ያሳመረ ለማሳመርም የታገለን አላህ አጅሩን አይጥለውም። በሁለት መልኩ አጅር ያገኛል አሉ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። በሌላ ሐዲስ ላይ ቡኻሪና ሙስሊም አሁንም በዘገቡት ሐዲስ አቢ ሙሳ አልአሽዓሪ ረዲየላሁ ዐንሁ የአላህ መልእክተኛ እንዲህ ማለታቸውን ይነግረናል። መሰሉ ልሙእሚን ለዚ የቅረኡ ልቁርአን፣ ቁርአንን የሚያነበው ቁርአንን በትክክል የሚያነበው ሙስሊም ምሳሌው مثل الأترجة እንደ ትርንጎ ነው አሉ። ሪሑሃ ጠይቡን ወጣዕሙሃ ጠይብ፣ ትርንጎ ሽታው መዓዛው ያማረ ጣዕሙም በጣም የሚጣፍጥ ነው አሉ የአላህ መልእክተኛ። ወመሰሉ ልሙእሚን ለዚ ላ የቅረኡ ልቁርአን፣ ቁርአንን የማይቀራ ሙእሚን ሙስሊም ሆኖ ሙእሚን ሆኖ ቁርአን የማይቀራው ሰው ምሳሌው ደግሞ አሉ ከመሰሊ ተምራ እንደ ተምር ነው አሉ። ተምር ላ ሪሐ ለሃ ወጣዕሙሃ ሑሉ፣ ሽታ የለውም ተምር፣ ጣዕሙ ግን ይጣፍጣል። ኢማኑ ጣፋጭ ነው። ተግባር ግን ከቁርአን ጋር ያለው ግንኙነት የሞተ ስለሆነ ሽታ አይኖረውም፣ መልካምም ብዙ አይባልም ማለት ነው። ቁርአንን የሚቀራ ሰው ግን በጣም ውስጡም ያማረ ውጩም ያማረ ሁለመናውም ያማረ ነው የሚሆነው። አላህ የቁርአን ሰው ያድርገን። ሰሒህ ሙስሊም ላይ ነቢያችን ዓለይሂ ሰላቱ ወሰላም አሁንም አቢ ኡማማ ረዲየላሁ ዐንሁ ይላል የአላህ መልእክተኛ እንደዚህ ብለዋል፣ እቅረኡ ልቁርአን ፈኢነሁ የእቲ የውመ አልቅያማ ሸፊዐን ሊአስሓቢህ። ቁርአንን አንብቡ ቅሩ አሉ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። ቁርአን እኮ የውመ አልቅያማ የቅያማ ቀን ገንዘብ፣ ልጅ፣ ሀብት፣ ስልጣን የማይጠቅምበት ቀን አማላጅ ሆኖ ይመጣላችኋል ለቁርአን ጓዶች አሉ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። በሌላ ሐዲስም አሁንም ሰሒህ ሙስሊም ላይ አቢ ሁረይራ ረዲየላሁ ዐንሁ እንዲህ ይላሉ፣ የአላህ መልእክተኛ እንዲህ ብለዋል፣ መጅተመዐ ቀውሙን ፊ በይት ሚን ብዩቲላህ፣ ማንኛውም ሰዎች ከአላህ ቤቶች አንደኛው ላይ መስጂድ ላይ አይሰባሰቡም አሉ። ተሰባስበው የትሉነ ኪታብ አላህ የአላህን ቁርአን ኪታብ አያነቡም፣ ወየተዳረሱነሁ በይነሁም በመካከላቸውም አይማማሩም፣ ኢላ ነዘለት ዐለይሂም ሰኪና ሰኪና የልብ እርጋታ ቢወርድላቸው እንጂ አይቀርም አሉ። ይወርዳል የማይቀር ነገር ነው። ወገሽየትሁም ረሕማ የአላህ እዝነትም ይከባቸዋል ይሸፍናቸዋል አሉ። ወሐፈትሁም ልመላኢካ መላኢካዎችም ያጅቧቸዋል። ወዘከረሁም ላሁ ፊ መን ዒንደህ አላህም ደግሞ እሱ ዘንድ መላኢካዎች ዘንድ ያወድሷቸዋል ያወሳቸዋል አሉ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። ቡኻሪና ሙስሊም በዘገቡትም ሐዲስ ላይ ምን አሉ ረሱል ዓለይሂ ሰላቱ ወሰላም? ተዓሃዱ ልቁርአን ቁርአንን አጥብቃችሁ ያዙ፣ ፍጹም ተከታተሉት፣ አትርሱ፣ አትተዉት። ፈወለዚ ነፍሲ ቢየዲህ ነፍሴ በእጁ በሆነው ጌታ እምላለሁ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ለሁወ አሸዱ ተፈልሉተን ሚን ልኢቢሊ ፊ ዑቁሊሃ። ምን አሉ? ቁርአን ከተተወ ግመል ከማሰሪያዋ አፈትልካ እንደምትጠፋው በፍጥነት የመጥፋት ባህሪ ያለው የአላህ ቃል ነውና ጀለ ፊ ዑላ ሁል ጊዜ ክትትል ይፈልጋል። ሁል ጊዜ መደጋገም ያስፈልጋል። አንድ ቀን መዘንጋት የሆነ ነገር ማጣት ነው። ረጅም ጊዜ ከሆነ ደግሞ የባሰ ነው። አላሁመ ሰሊም። ወሊዛሊክ አሁንም ሙስሊም በዘገቡት ሐዲስ ላይ የአላህ መልእክተኛ ምን ይላሉ? ላ የቁል አሐድኩም ነሲቱ አየተ ከይተ ወከይተ ወከይት በል ሁወ ኑሲየ ረዋሁ ሙስሊም። ምናሉ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም? አንዳችሁ እኮ እንዲህ እንዲህ የሚባለውን አንቀጽ ረስቻለሁ፣ ይህን ሱራ ረስቻለሁ፣ ቁርአን ረስቻለሁ እንዳይል ይልቁንስ እንዲረሳ ተደርጎ ነው አሉ። ወዛሊክ ይሄ የሆነበት ምክንያት ዑለማዎች ምን ይላሉ? ረሳሁኝ የሚለው ምንም ደንታ እንደሌለው የሚያመለክት ቃል ነውና እንዲህ ማለት የለበትም። እንድረሳ ተደረግኩኝ ነው ሊባል የሚገባው እንጂ ረሳሁኝ ማለት የለበትም። ረሳው ማለት መተውን ነው የሚያስረዳው። ነስአሉላህ አሰላመተ ወነጃት። ቁርአንን መቅራት ቀላል ነገር አይደለም። ትልቅ አጅር ያለው ትልቅ ምንዳ ያለው ነገር ነው። ይህ እንግዲህ ጠቅለል ባለመልኩ ቁርአንን መቅራት ያለው ትሩፋትን በተመለከተ ነው። አጅሩን አስቦ ኢኽላስ ካለው አግባብ ያለውን ቂራ እየቀራ ከሆነ አላህ አጅራችንን ጥሎ አይጥለውም። አስለን ቁርአን መቅራት ራሱ ሌላ ነገር ይቅርና ማዕናውን ብናቅም ባናቅም ኢማን ይጨምራል፣ አጅራችንን ይጨምርልናል። ከዚህ በተጨማሪ ከማንበብ በተጨማሪ ማዕናውን ለማወቅ መታገል፣ ማዕናውን የበለጠ ማወቅ የበለጠ ይጨምርልናል፣ ኢማናችንን ተቅዋችንን ይጨምርልናል። ወላሂ ከቁርአን ስንርቅና ስንቀርብ ለየት ያለ ነገር ነው ያለው። ቁርአንን ስንሰማና ሳንሰማ ሲቀር በጣም ለየት ያለ ነገር ነው ያለው። ቁርአንን ስንሰማ፣ ቁርአንን ስናነብ የሚፈጠርብን የልብ መረጋጋት፣ ሰኪና፣ የሐሳብ መሰብሰብ፣ የመንፈስ እርካታና ደስታ ቀላል አይደለም። ወላሂ ሁላችንም ሞክረን ማየት መመልከት የምንችለው ነገር ነው። በጥቅሉ ቁርአንን መቅራት እነዚህ አይነት ትሩፋቶች እንዳሉት እንደተገለጸው ሁሉ አንዳንድ ምዕራፍን ደግሞ ለየት ባለ መልኩ አንዳንድ ሱራዎች፣ አንዳንድ አንቀጾችን በተመለከተ የመጡ ፈድሎች አሉ። ለምሳሌ ሱረት አልፋቲሐን በተመለከተ ቡኻሪ በዘገቡት ሐዲስ ላይ አቢ ሰዒድ አልሙዐላ ረዲየላሁ ዐንሁ ነቢያችን ዓለይሂ ሰላቱ ወሰላም እንዲህ አሉኝ ይላል፣ ለኡዓሊመነከ አዕዘመ ሱረትን ፊ አልቁርአን፣ ቁርአን ውስጥ ከሚገኙ ምዕራፎች ታላቅ የሚባለውን ምዕራፍ ሱራ አስተምርሃለሁ ብለው አሉኝና አልሐምዱሊላሂ ረቢል ዓለሚን هي السبع المثاني والقرآن العظيم الذي أوتيته፣ ከተሰጠኋቸው ምዕራፎች ወይም ቁርአን ትልቁ የተባለው ይሄኛው ነው አሉ ረሱል ዓለይሂ ሰላቱ ወሰላም። السبع المثاني ሰባት አንቀጽ ሆኖ ጥንድ መልእክቶችን ወይም ጥንድ ሐሳቦችን ያቀፈ ተብሎ የተባለው ምዕራፍ ይህ ነው በማለት ነቢያችን ዓለይሂ ሰላቱ ወሰላም ተናግረዋል። ለዚህም ነው ሰላት ውስጥ ትልቅ ሩክን ተደርጎ ቁርአን ያኒ ፋቲሐን ማንበብ የተደረገው። ምክንያቱም ነቢያችን ዓለይሂ ሰላቱ ወሰላም ምን አሉ? ላ ሰላተ ሊመን ለም የቅራእ ቢፋቲሐት አልኪታብ፣ ፋቲሐን ያላነበበ ሰላት የለውም የተባለበትን ምክንያት ፈድሉ ከባድ በመሆኑ የተነሳ ነው። ሌሎች ሱራዎችን ከፋቲሐ ውጭ ደግሞ ሌሎች ሱራዎችም እንደዚሁ በተናጥል የተለየ ፈድል የመጣባቸው አሉ። ለምሳሌ ነቢያችን ዓለይሂ ሰላቱ ወሰላም ሁለቱ ዛህራወይን የሆኑ ምዕራፎችን አንብቡ ብለዋል፣ አልበቀራና አሊ ዕምራን። ፈኢነሁማ የእትያኒ የውመ አልቅያማ ከአነሁማ ገማመታኒ አው ገያየታን አሉ። እነዚህ ሁለቱ ሱረት አልበቀራና አሊ ዕምራን እንደ ደመና ሆነው የውመ አልቅያማ ይመጣሉ አሉ። ቱሓጃኒ ዐን አስሓቢሂማ፣ የቁርአን ባጓዶችን ሁለቱን ምዕራፍ በደንብ የሚያነቡ ማዕናውን አውቀው ለተገበሩ ሰዎች ተከራካሪ ጠበቃ ሆነው ይመጣሉ አሉ። እቅረኡ ሱረት አልበቀራ ፈኢነ አኽዘሃ በረካ አሉ። ሱረት አልበቀራን አንብቡ አሉ። ሱረት አልበቀራን መያዝ በረከት አለው አሉ። ኸይር አለው፣ በረካን ያመጣል፣ ኸይራትን ያበዛል። ወተርኩሃ ሐስራ፣ ይህም ምዕራፍ መተው ቁጭትን ያስከትላል። ወላ የስተጢዑሃ አልበጠላ ያዕኒ ሰሐራ፣ ድግምተኞችም አይቋቋሙትም አይችሉትም አሉ ነቢዩ ዓለይሂ ሰላቱ ወሰላም። በድግምት የምንጠራጠር ሰዎች ድግምት ተሰርቶብን ከሆነ ሆነ አልሆነ ደጋሚዎች ያጠቁኝ ይሆናል አይሆንም የሚል ስጋት ውስጥ ያለን ሱረት አልበቀራን አሳምረን መቅራት ደጋግመን መቅራት አለብን፣ ማዳመጥ አለብን። ሳሒሮች ሊቋቋሙት አይችሉም። በአላህ ስብሓነሁ ወተዓላ ፍቃድ ምንም ነገር አይደርስብንም። በሌላ ሐዲስም ኢማም ሙስሊም በዘገቡት ሐዲስ عن أبي هريرة ምን አሉ የአላህ መልክተኛ ዓለይሂ ሰላቱ ወሰላም إن البيت الذي تقرأ فيه سورة البقرة لا يدخله الشيطان፣ የበቀራ ምዕራፍ ሱራ የሚነበብበት ቤት ሸይጣን አይገባም ብለዋል የአላህ መልክተኛ ዓለይሂ ሰላቱ ወሰላም። በሌላ ሐዲስም እንደዚሁ ቡኻሪ በዘገቡት ሐዲስ عن أبي هريرة ምን አሉ? أن من قرأها في ليلة፣ አንድ ምሽት ላይ ሱረት አልበቀራን የቀራ ሰው لم يزل عليه من الله حافظ፣ ከአላህ ጠባቂ አይወገድበትም፣ ከአላህ ጠባቂ ይመደብለታል። ወላ የቅረቡሁ ሸይጣኑን ሐታ ዩስቢሕ፣ እስኪነጋለት ድረስ ሸይጣን ቀርቦ ችግር ውስጥ አይከተውም ብለዋል ረሱል ዓለይሂ ሰላቱ ወሰላም። ሱረት አልኢኽላስንም በተመለከተ የመጡ እንደዚሁ በርካታ ሐዲሶች አሉ። ሌሎችም እንደዚሁ ከውስን ሱራዎችን በተመለከተ የመጡ ሐዲሶች በርካታ ናቸው። ታዲያ እኛ ከፍተኛ ጥረት ማድረግ ይኖርብናል በረመዳን ላይ። ረመዳን በሚመጣ ጊዜ ቁርአን በመቅራት ላይ ከፍተኛ ትጋት ሊኖረን ይገባል። የቁርአን ወር ነውና ጅብሪል መጥቶ ረመዳን ላይ ከነቢዩ ዓለይሂ ሰላቱ ወሰላም ጋር ቁርአንን የሚማማርበት የሚያሰማቸው እሳቸው የሚያሰሙበት አጋጣሚ ብዙ ጊዜ ነበር። እኛም ይህን ፈለግ መከተል ይኖርብናል ነው። ለዚህ ነው ሰለፎች ቁርአን በመቅራት ላይ ከፍተኛ ትኩረት ነበራቸው። ረመዳን ላይ ሰላትም ይሁን ከሰላት ውጪ ሰላት ላይ ረጅም ሰላት ይሰግዳሉ፣ ብዙ ለመቅራት ፈልገው ማለት ነው። እንደዚሁም ደግሞ ከሰላት ውጭም ቁርአንን ይቀሩ ነበር። ለምሳሌ ኢማም ዙህሪ ረሒመሁላህም ብንመለከት ረመዳን ሲገባ ምን ይሉ ነበር? ኢነማ ሁወ ቲላወቱ ልቁርአን ወኢጥዓሙ ጣዓም፣ ቁርአን የሚቀራበት ምስኪንን የምንመግብበት ወር ነው። የበለጠ እነዚህ ነገሮች ላይ ከፍተኛ ትኩረት ማድረግ የሚያስፈልግበት ወር ነው ይሉ ነበረ ረሕመቱላሂ ዐለይህ። ኢማሙ ማሊክም በበኩላቸው ረመዳን ሲገባ ሐዲስን መቅራት ትተው ዕልምን ማስተማር ትተው ቁርአንን በሙስሐፍ ቁርአን ከፍተው እንደዚህ በማንበብ ላይ ከፍተኛ ትኩረት ያደርጉ ነበር።
በነገራችን ላይ ብዙ ጊዜ ጥያቄ ይነሳል። ቁርአንን ረመዳን ላይ በነዘር ብንቀራ ይሻላል ወይስ በቃላችን የሸመደድነውን የሚል በተመለከተ እብን ባዝ ረሒመሁላህ ምን ይላሉ? ዋና የሚፈለገው እያየም ይሁን በቃሉም ይሁን የበለጠ ቁርአንን አስተንትኖ ሐሳቡን ሰብስቦ ቁርአንን አዮችን አንቀጾችን አስተንትኖ ለማንበብ በሚረዳው መልኩ ማንበቡ የተሻለ ነው የሚሆነዋል። በቃሉም ይሁን በቁርአን የተሻለው በቃሉ መቅራቱ ከሆነ ሐሳቡን የሚሰበስብለት ሙራጃ ይሆንለታል። ሐሳቡንም መሰብሰብ ወደ አላህ ለመቃረብ ቁርአንንም በተደቡር በአስተውሎት ለማንበብ እሱ የሚረዳው ከሆነ በቃል ማንበቡ ይሻላል። ቁርአን ይዞ ከሆነ ደግሞ ልክ እንደዚሁ ማለት ነው። እና ለሰውየው የበለጠ ለተደቡር አላህን ለመፍራት የቀረበ የሆነውን ተግባር ይሰራል ማለት ነው። ኢማሙ ቀታዳም ረሒመሁላህ ቁርአንን በየሳምንቱ ነበር የሚያኸትሙት። ረመዳን ሲሆን ደግሞ በየ3 ቀኑ ያኸትሙ ነበረ። ዓሽረ አልአዋኺር ረመዳን የመጨረሻ አስርቶች ቀናቶች ደግሞ ሲቀር በየምሽቱ በየአንዳንዱ ቀን ያኸትሙ ነበረ። ኢብራሂም እነኸዒም እንደዚሁ من التابعين يختم القرآن في رمضان في كل 3 ليال وفي العشر الأواخر في كل ليلتين። ረመዳን በሚሆን ጊዜ በየሶስት ቀኑ ያኸትማሉ። በቀን 10 ጁዝ እያነበቡ ማለት ነው። ዓሽረ አልአዋኺር ሲሆን ደግሞ በቀን 15 ጁዝ ሙራጃዓ እያደረጉ ወይም እያነበቡ ቁርአንን ያሳልፉ ነበር ነው። አልአስወድም እንደዚሁ ረሒመሁላህ በየምሽቱ በየሁለት ቀን ያኸትም ነበር። በቀን 15 በቀን 15 እያነበቡ ማለት ነው። እና እኛም እነዚህን ቀደምቶቻችንን አርአያ ማድረግ ይኖርብናል። የቁርአን ጊዜ ነው። ሁሉም አይማዎች ወደዚህ ከፍተኛ ትኩረት ያደርጉ ነበር። ሰሓባዎችም ታቢዖችም ከዛ በኋላ የመጡ ዑለማዎችም የቁርአን ወር ነውና ቁርአንን በመማር በማስተማር ቁጭ ብለን በማንበብ በተለይ ቤታችን በምናሳልፍበት ጊዜ ምንድነው ማድረግ መቻል ያለብን? ልጆቻችንን ማስተማር፣ ልጆቻችንን ማዳመጥ፣ እኛም መቅራት፣ ሌሎችም እንዲቀሩ ማድረግ የተሻለና ምርጥ ነው። ከሌላም ሰው ብንሰማው እኛ መቅራት ቢያቅተን ቁርአን ከፍተን ካሴት ከፍተን ማዳመጥ ወይም የሚቀራ ሌላ ሰው ካለን ማዳመጥ፣ ነቢዩ ዓለይሂ ሰላቱ ወሰላም ከሌላ ሰው ስሰማው ደስ ይለኝ ነበር ይሉ ነበር ዓለይሂ ሰላቱ ወሰላም። ስለዚህ እኛም ይሄን የእነሱን አርአያ ተከትለን ቁርአንን በአብዛኛው በብዛት መቅራት አለብን። ልባችንን ማደስ፣ ኢማናችንን ማጠናከር፣ ተቅዋችንን ማጎልበት ያስፈልገናል። አላህ ስብሓነሁ ወተዓላ የቁርአን ሰዎች ያድርገን። ቁርአንን አንብበው በተግባር የሚተረጉሙት አላህን የሚፈሩበት አላህ እንዲያደርገን እማጸነዋለሁ። በሌላ ክፍል እስክንገናኝ ድረስ በአላህ ጥበቃ ስር እንድትሆኑ አላህን እማጸነዋለሁ። አላህ ስብሓነሁ ወተዓላ በሰማነው ተጠቃሚዎች ያድርገን። هذا والله تعالى أعلى وأعلم، وصلى الله وسلم وبارك على نبينا محمد وعلى آله وصحبه وسلم، والسلام عليكم ورحمة الله وبركاته.